በጣም ደስ ይለኛል። እግዚአብሔር እድል ሰጥቶ በሕይወት ኖረን ወገኖቼን መጠየቅ፣ ቤተ ክርስቲያን ይህንን በማዘጋጀቷ በጣም ደስ ብሎኛል። ጌታ ቤተ ክርስቲያናችንን ይባርካል። ከጉብኝቱ የተረሱ ሰዎች፣ ቅር ያላቸው ሰዎች ቅሬታቸውን ነግሮ ከቤተ ክርስቲያን ጋር ጥሩ ባለፈው ዓመት ባገኘነው feedback መሰረት በዚህ ዓመትም የተሻለ ነገር ከቤተ ክርስቲያን ጋር ማያያዝን ነው የሚጠብቀው። የሚጎበኙ ሰዎች ተስፋ ሳይቆርጡ ወደ ተባለበት ዋጋ ከፍሎ እንዲጎበኙ ጌታ ጸጋውን እንዲያበዛላቸው ጸልያለሁ። እግዚአብሔር ቤተ ክርስቲያናችንን በአዲስ ራዕይ ጎብኝቷታል። ይህንን ቀጥላ ወንጌል ምስክርነት አለ፣ ጉብኝት አለ። ከዚህ በፊት የተረሱ አኩርፎ ቤት የተቀመጡ ሁሉ እየተታወሱ ስላሉ ይሄ መቀጠል አለበት። ሌላም ራዕይ እግዚአብሔር እንዲሰጣቸው ጸልያለሁ።
በጣም ደስ ብሎኛል። አምናም ጎብኝቼ ነበረ። ጉብኝት ደስ ይላል። ስለዚህ ደስተኛ ነኝ። በዚህኛው ብዙ ነገር ይገኛል ብዬ አስባለሁ። ምክንያቱም ጉብኝት አንደኛው ሲጎበኝ ሰው ደስ ይለዋል፣ ያለው ህብረት እንዲጠነክር ያደርጋል። ያሉበትንም ቦታ ማወቅ፣ የሰዎችን ሁኔታ ማወቅ አንዱ በረከትም ስለሆነ ሌሎችም እንዲጸልዩ እንዲበረቱ የሚያደርግ ስለሆነ ብዙ ነገር ይገኛል ብዬ አስባለሁ። የሚጎበኙ ሰዎች ራሳቸውን ክፍት አድርገው ያላቸውን share ማድረግ የሚፈልጉትንም ነገር እንዲያካፍሉ፣ ልባቸውን ቤታቸውን ክፍት አድርገው እንዲጠብቁን፣ መጎብኘት አንድ ጌታ ኢየሱስ ክርስቶስ በምድር ላይ ሲኖር ያደረገው ነገር ስለሆነ ሰዎች በመጎብኘት መባረክ ስላለባቸው ብዙ የሚጎበኙ ሰዎች እንዲመጡም ጋብዛለሁ። ጥሩ ነው ብዬ አስባለሁ።
በጣም ደስተኛ ነኝ። ምክንያቱም ይሄ ትልቅ የእግዚአብሔር ቤት ስራ ነው። ስለዚህ ጎበኝ መሆን በራሱ እድለኝነት ነው። እድለኛ ነኝ ማለት ነው። ትልቅ ለውጥ አለ። ህዝቡ ይህንን ይጠብቃል። ይህንን ስለሚጠብቅ ከዚህ ትልቅ ለውጥ ለቤተ ክርስቲያን ትልቅ መንፈሳዊ መነቃቃት እንደሚመጣ አምናለሁ። ለሚጎበኙ ሰዎች ህይወታቸው ተቀይሮ ደስተኞች ሆነው የእግዚአብሔርን ቤት አገልግሎት እንደራሳቸው ቤት አድርገው ሲያገለግሉ ማየት እጠብቃለሁ። ማስተላልፈው መልእክት ለሚጎበኙ ለጎበኞች እድለኞች ናቸው። ይሄ ትልቅ የእግዚአብሔር ጊዜ ነው ብዬ አስባለሁኝ። እግዚአብሔር የሚጠቀመን ጊዜ ነው። ጎበኞቹም ተጎበኞቹም እድለኞች ናቸው። በህይወት ሆነው እርስ በርስ እንዲመተያየት የእግዚአብሔር ሀሳብ ነው። ጌታ ኢየሱስ ክርስቶስ በምድር ላይ ሆኖ በጉብኝት ህዝቡን ሲጎበኝ ነበረ። ድሆችን ይጎበኝ ነበረ። ታማሚዎችን ይጎበኝ ነበር። ይጸለይላቸው ነበረ። ይጎበኛቸው፣ ያበረታታቸው ነበረ። ያጽናናቸው ነበረ። ስለዚህ የኢየሱስ ክርስቶስን ፈለግ እየተከተለን እንደሆነ ይሰማኛል። እጅግ በጣም ደስተኛ ነኝ።
ልጎበኝ ስለሆነ በጣም ደስተኛ ነኝ። ለመጀመሪያ ጊዜ ነው። የባለፈው ዓመት አምልጦኛል። በዚህኛው ዙር ግን ለመጎብኘት እድሉን ስላገኘውኝ በጣም ደስተኛ ነኝ። ላገለግል ቤተሰቦችን ለመጎብኘት የቤተ ክርስቲያን አባላትን ይህን እድል ማግኘት ደስታን እንዳተርፍ ነው ያደረገኝ። ለእኔ ትልቅ እድል ነው። ከጉብኝቱ መጽሐፍ ቅዱስ ሲናገር ወንድሞች በህብረት ቢቀመጡ መልካም ነው ይላል እና ያው ህብረት ለማድረግ ነው የምንሄደው። ከዚሁ ቤተክርስቲያን ህብረት ከማድረግ አንድ ቤተሰቡን ሄደን የምንጎበኝበት ነውና እርግጠኛ ነኝ ቤተሰቡ ይባረካል። እንደዚሁም ደግሞ ለእኛም በረከት ነው። Actually ቤተሰቦችን ሄዶ መጎብኘትና ጥያቄ ካለባቸው የተለያየ ምናልባት ቤተክርስቲያን እንድጸልይላቸው የሚፈልጉት point ካለ ይሄ በጣም ጥሩ አጋጣሚ ነው። ስለዚህ ጸሎት አድርገንላቸው ነው የምንወጣው። ምናልባት ፈጣሪ በዚህ ያን ቤተሰብ የሚጎበኝበት ስለሆነ ቤተሰቡ በጣም ይባረክበታል ብለን እናምናለን። ቀጣይ ለሚጎበኙ ሰዎች actually በጣም ጥሩ እድል ነው። Actually በእንደዚህ አይነት መልኩ የእኛ ቤተክርስቲያን በአመት አንድ ጊዜ እንደዚህ በታህሳስ ወር የጉብኝት ፕሮግራም ታዘጋጃለች። ይሄ የጉብኝት ፕሮግራም በተለይ ሁሉንም ያሳተፈ ስለሆነ የሚጎበኘውም የቤተክርስቲያን አገልጋይ ራሱን በጣም የሚያይበት ህብረት ለመፍጠር ጥሩ የሆነ አጋጣሚ ነው። ስለዚህ መጥተው እንደዚህ ይሄን opportunity ቢጠቀሙ የቤተክርስቲያን የሚያገለግሉ ሰዎች እንደዚሁም ምዕመናትም በዚህ ጉዳይ ቢሳተፉ በጣም መልካም ነው። ሁለተኛ ነገር ደግሞ በቤተክርስቲያን ውስጥ እርስ በርስ መተሳሰር፣ እርስ በርስ የመተሳሰብ ነገር በጣም እየጨመረ ይሄዳል እና ሁለተኛ ነገር ደግሞ ለቤተክርስቲያን ያለን value በጣም more እየጎላ የሚጎበኘውም አካል የሚጎበኘውም ጥሩ ቦታ የሰጠ ስፍራ የሰጠ የሚሄድበት ስለሆነ ሁሉም ተሳታፊ ቢሆንበት እላለሁ።
ጉብኝት አንዱ የእግዚአብሔር የጌታ ኢየሱስ ክርስቶስ ተልእኮ ስለሆነ ነፍሳት ያሉበትን ሁኔታ እንዴት እንዳሉ ሕይወታቸውን መጎብኘት፣ ጎብኟቸው የሚል አንዱን መጽሐፍ ቅዱሳዊ ተልእኮ ስለሆነ እጅግ በጣም ነው ደስታ የተሰማኝ። የዚህ አካል ስለሆንኩኝ የጌታንም ሀሳብ ልፈጽም ስለሆነ እጅግ በጣም ደስታ ተሰምቶኛል። ከጉብኝቱ እንግዲህ የሚገኘው አንዱ ምንድን ነው?
ቤተ ክርስቲያን ሕዝቦቿን መጎብኘት አለባት። ስትጎበኝ ሰዎች ያሉበትን የህይወት ሁኔታ እንዴት እንዳሉ ያሉበትን ችግር ይነግራሉ። ባሉበት የህይወት ድካም ቤተ ክርስቲያን የነሱን ሸክም ወስዳ ትጸልይላቸዋለች። ሸክማቸውን ያጋራሉ። ቤተ ክርስቲያን ለነሱ ያላቸውን ስፍራ ቦታ እንዳላቸው ማለት በቤተ ክርስቲያን ልብ ውስጥ በአገልጋዮች ልብ ውስጥ ምእመናን መጎብኘት ራሱ አባላት ምእመናን ቤተ ክርስቲያን እየጎበኘችኝ ነው፣ እየተከታተለችኝ ነው የሚል እምነት ይጥላሉ ማለት ነው። ሌላው ደግሞ ምእመናን ያሉበትን ሁኔታ ቤተ ክርስቲያን በማወቅ ለመከታተል የቤተ ክርስቲያን የእርስ በርስ ትስስር፣ እርስ በርስ ምእመናንን ማያያዝ፣ የልብ አንድነት፣ መጠያየቅ ሲኖር ቤተ ክርስቲያን ውስጥ የልብ አንድነት ይፈጠራል። እንግዲህ የሚጎበኙ ሰዎች ያው አገልግሎት ነው፣ ተልእኮ ነው። ለጉብኝት ሲሄዱ ጊዜ መስጠት አለባቸው እና መስማት አለባቸው ያሉበትን ሁኔታ። ልጆች ከወላጆች ጋር፣ አባት፣ እናት፣ ልጆች በአጠቃላይ አንድ family ውስጥ የህብረት ከጌታ ጋር የጥሞና ጊዜ አላቸው ወይ? ጎብኚዎች እነዚህን ነገሮች መጠየቅ አለባቸው። ከጌታ ጋር የህብረት ጊዜ፣ ቃሉን አብሮ የመካፈል የማንበብ ጊዜ አላቸው ወይ የሚለውን ጎብኚዎች መጠየቅ አለባቸው። ታህሳስ ወርን የጉብኝት ወር ነው ብላ ቤተክርስቲያን አውጃለች እና ይሄ ትልቅ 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 ራዕይ ነው፣ መቀጠል ያለበት ነው የሚል ሀሳብ ለመስጠት ነው።